ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። በዛሬው ፕሮግራማችን ከሀገር ውስጥም ከውጭም በርከት ያሉ መረጃዎችን ይዘናል። ከውጭ እንግዲህ ትናንትና የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ መልስ ጨዋታ ተደርጓል። በዚህም መሰረት እንግዲህ የፍጻሜ ተፋላሚዎቹ ሁለቱ ቡድኖች በይፋ መረጋገጥ ችለዋል። እነማን ናቸው የሚለውን የምንገልጽላችሁ ነው የሚሆነው። ትላንትና ማንቸስተር ሲቲና ሪያል ማድሪድ በኤል ኢስታዲዮ ሳንቲያጎ ቤርናቢው ጨዋታቸውን አድርገዋል። ማን አሸንፏል? ውጤቱን የምንገልጽላችሁ ይሆናል። ከዚህ በተጨማሪም ዛሬ የዩሮፓ ሊግ ጨዋታዎች የሚደረጉ ነው የሚሆነው። ማን ከማን ጋር ይገናኛሉ? ስለሱም የምንገልጽላችሁ ነገር ይኖራል። ማንቸስተር ዩናይትድን፣ አርሰናልን፣ ቸልሲን፣ ሊቨርፑልን እንዲሁም ሌሎች ታላላቅ የአውሮፓ ክለቦችን የተመለከቱ ስፖርታዊ መረጃዎችን አካተናል። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። የፊፋ የዓለም ዋንጫ አስተናጋጅ ሀገር ኳታር ከማምራቱ በፊት እንግዲህ ወደ ተለያዩ የዓለም ሀገራት እየተዟዟረ የሚገኝ ሲሆን ሀገራችን ኢትዮጵያ ከተመረጡት ሀገራት መካከል ከአፍሪካ ቀዳሚ መዳረሻ መሆኗ ይታወቃል። በትናንትናው ዕለት ይህንን አስመልክቶ በሸራተን አዲስ ሆቴል መግለጫ የተሰጠ ሲሆን በመግለጫውም የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝደንት አቶ ኢሳያስ ጂራ ተገኝተው ንግግር አድርገዋል። በተጨማሪም እንግዲህ የኮካኮላ ከፍተኛ የስራ ኃላፊዎችና የባህልና ስፖርት ሚኒስቴር ተወካዮችም ተገኝተዋል። በ4 ዓመት አንዴ ጊዜ እንግዲህ የሚደረገው ተናፋቂው የዓለም ዋንጫ ግንቦት 16 እና 17 በአዲስ አበባ ለእይታ የሚቀርብ ሲሆን የ1998 የዓለም ዋንጫ አሸናፊ የሆነው ፈረንሳዊው ዳቪድ ትሬዜጌ ዋንጫውን እንግዲህ ይዞ የሚመጣ ተጫዋች እንደሆነ ነው እየተነገረ የሚገኘው። ሌላኛው የሀገር ውስጥ መረጃችን የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ባርሴሎና ከተማ በሚገኘው ቢዋን አካዳሚ የማሰልጠን እድል ላገኘው ታዳጊ ይበልጣል ኤልያስ የ1 ሚሊዮን 500 ሺህ ብር የገንዘብ ድጋፍ ማድረጉን አስታውቋል። አክሲዮን ማህበሩ ትላንትና ከሰዓት በስካይላይት ሆቴል በጠራው ጋዜጣዊ መግለጫ የገንዘብ ድጋፉን አስመልክቶ ማብራሪያ ሰጥቷል። የሊጉ የቦርድ ፕሬዝዳንት የሆኑት መቶ አለቃ ፍቃደ ማሞ የሀገራችን ተጫዋቾች በውጭ ወጥተው እንዲጫወቱ ማድረግ አንደኛው ራዕያችን ነው። ለአንተም የምመኝልህ ይህንን እድል ወደ ፍሬያማ ነገር እንድትለውጠውና በአውሮፓ ክለቦች ላይ እንድንመለከትህ ነው ያሉ ሲሆን ሌሎች ታዳጊዎችም ይህንን መሰል ነገር ይዘው ከቀረቡ አክሲዮን ማህበሩ የቻለውን ያክል ለማገዝ ሁሌም በሩ ክፍት መሆኑን ነው የገለጹት። ከአክሲዮን ማህበሩ የገንዘብ ድጋፍ የተደረገለት ታዳጊ ይበልጣል ኤልያስ በበኩሉ እኔን ያገዙኝን ሰዎች የማስደስተው በትልቅ ደረጃ ራሴን በማብቃት መሆኑን ስለማምን ጠንክሬ በመስራት በቅርቡ በሪያል ማድሪድ ወይም ደግሞ ባርሴሎና ዋናው ቡድን ውስጥ ትመለከተኛላችሁ ሲል ነው ሀሳቡን የሰጠው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናልፍ
የአውሮፓ ሻምፒዮንስ ሊግ የግማሽ ፍጻሜ የመልስ ሌላኛው ጨዋታ ትናንትና ምሽት ተደርጓል። ትናንትና ምሽት እንግዲህ ድንቅ የሚባል ጨዋታን ተመልክተናል ማለት ይቻላል። ሪያል ማድሪድ የፍጻሜ ተፋላሚ መሆናቸውን አረጋግጠዋል። የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ መልስ ጨዋታ በኤል ኢስታዲዮ ሳንቲያጎ ቤርናቢው ቀጥሎ ሲካሄድ ሪያል ማድሪድ በድምር ውጤት ማንቸስተር ሲቲን 6-5 በሆነ ውጤት በማሸነፍ የፍጻሜ ተፋላሚ መሆናቸውን አረጋግጠዋል። የሪያል ማድሪድን የማሸነፊያ ግቦች ካሪም ቤንዜማ እና ተቀይሮ የገባው ሮድሪጎ ነው ሁለት ጎሎችን ማስቆጠር የቻለው። የማንቸስተር ሲቲን ብቸኛ ግብ ሪያድ ማህሬዝ ነበር ከመረብ ማሳረፍ የቻለው። ናቾ ፈርናንዴስ 50ኛ የአውሮፓ ቻምፒየንስ ሊግ ጨዋታውን ትላንትና ማከናወን ችሏል። ካሪም ቤንዜማ በአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ዙሮች ላይ በዘንድሮ ውድድር ዓመት 10 ግቦችን ማስቆጠር ችሏል። ከምድብ ውጭ ባሉ ጨዋታዎች ማለት ነው። ማህሬዝ በአንድ የውድድር ዓመት ሰባት የአውሮፓ ቻምፒየንስ ሊግ ግቦችን ለማንቸስተር ሲቲ ያስቆጠረ ቀዳሚው ተጫዋችም መሆን ችሏል። ካሪም ቤንዜማ በዘንድሮ ውድድር ዓመት በሁሉም ውድድሮች ላይ 43ኛ ግቡን ነው ማስቆጠር የቻለው። ሪያድ ማህሬዝ በዘንድሮ የውድድር ዓመት በሁሉም ውድድሮች ላይ 24ኛ ግቡን አስቆጥሯል። ተቀይሮ የገባው ሮድሪጎ በዘንድሮ የውድድር ዓመት በሰባት የአውሮፓ ቻምፒየንስ ሊግ ግቦች ላይ ቀጥተኛ ተሳትፎን ማድረግ ችሏል። ቤንዜማ በዘንድሮ የውድድር ዓመት በ58 ግቦች ላይ ቀጥተኛ ተሳትፎን በማድረግ ለማድሪድ ድንቅ ስራን እየሰራ ይገኛል። ሪያል ማድሪድ በ17ኛ ጊዜ የአውሮፓ ቻምፒየንስ ሊግ የፍጻሜ ተፋላሚ መሆናቸውን አረጋግጠዋል። ሪያል ማድሪድ ሊቨርፑልን በአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ የሚገጥም ነው የሚሆነው። የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ግንቦት 20 በፈረንሳይ ርዕሰ መዲና ፓሪስ የሚደረግ ይሆናል።
የዩሮፓ ሊግ ጨዋታዎች ዛሬ ምሽት በሚደረጉ ጨዋታዎች ቀጥለው ይደረጋሉ። ዛሬ እንግዲህ ሁለት ጨዋታዎች ነው የሚደረጉት። ሁለቱም ጨዋታዎች ምሽት 4 ሰዓት ላይ የሚደረጉ ጨዋታዎች ናቸው። በዶቼ ባንክ ፓርክ አይንትራክት ፍራንክፈርት ዌስትሃም ዩናይትድን የሚያስተናግድበት ጨዋታው ተጠባቂው ጨዋታ ነው። አይንትራክት ፍራንክፈርት የመጀመሪያውን ጨዋታ ከሜዳው ውጪ ዌስትሃም ዩናይትድን 2-1 ማሸነፉ የሚታወስ ነው። ዛሬ መልስ ጨዋታቸውን ያደርጋሉ። ሌላኛው ጨዋታ ደግሞ በስኮትላንዱ ክለብ ሬንጀርስ እና በአርቢ ላይፕዚግ መካከል የሚደረገው የኢብሮክስ ስቴዲየም ግላስኮው ጨዋታ ነው። ይህም ጨዋታ እንግዲህ በተመሳሳይ 4 ሰዓት ላይ የሚደረግ ጨዋታ ነው። በመጀመሪያው በአርቢ ላይፕዚግ በሜዳ በተደረገው ጨዋታ አርቢ ላይፕዚግ ሬንጀርስን አስተናግዶ 1-0 በሆነ ውጤት ማሸነፍ መቻሉ የሚታወስ ነው። ወደ ሌሎች አጫጭር ስፖርታዊ መረጃዎቻችን ስናልፍ ፖል ሜርሰን ክሪስቲያኖ ሮናልዶ ወደ ፓሪስ ሳን ዠርሜን እንዲሄድ መክሮታል ተብሏል። ይህ የውድድር ዓመት ሮናልዶ በፕሪሚየር ሊጉ የመጨረሻው ሊሆን ይችላል። እሱ ትልልቅ ሊጎች ውስጥ መጫወት ይፈልጋል። አሁንም ቡድኑን ለመርዳት እየሞከረ ነው። 37 ዓመቱ ነው። ቴንሃግ እሱን የማይፈልገው ከሆነ የሚገርም ይሆናል ሲል ነው ሀሳቡን የሰጠው። ፓሪስ ሰን ዠርሜኖች ኪሊያን ምባፔን የሚያጡት ከሆነ ክሪስቲያኖ ሮናልዶ ለአጭር ጊዜ ሊያስፈርሙት ይገባል። ፓሪስ ሰን ዠርሜኖች ይፈልጉታል፣ ግቦችን ያስቆጥራል። እሱን ቢያመጡት በማሊያ ሽያጭም ብዙ ያገኙበታል። ሊጓን ቀላል ሊግ ነው። ከሜሲ ጋርም በመጨረሻው ጊዜ ይገናኛል። እንደኔ ሀሳብ ሮናልዶ ማንቸስተርን የሚለቅ ከሆነ ወደ ፓሪስ ሳን ዠርሜን ብቻ ነው ማምራት ያለበት ሲል ነው ፖል ሜርሰን ሀሳቡን የሰጠው። የቶማስ ቱሄል አሰለጣጠን ዘይቤ አቅሜን አውጥቼ እንዳልጫወት አድርጎኛል ሲል ሮሜሎ ሉካኩ ሀሳቡን ሰጥቷል። የቸልሲው ቤልጅየም የፊት መስመር ተጫዋች ሮሜሎ ሉካኩ በሰማያዊዎቹ ቤት የቶማስ ቱሄልን ከፍተኛ ጫና ያለው የአጨዋወት መንገድ ለመላመድ መቸገሩን ለጀርመን አሰልጣኝ ረዳቶች ገልጸዋል። ሮሜሎ ሉካኩ ሲናገር የቶማስ ቱሄል ከፍተኛ ጫና ያለው ያጨዋወትና የአሰልጣጠን ዘይቤ ሙሉ አቅሜን አውጥቼ እንድጫወት አላስቻለኝም። በአንቶኒዮ ኮንቴ ስር የበለጠ ነጻነት አገኝ ነበር ሲል ተደምጧል። ሪዮ ፈርዲናንድ ሪስ ጄምስ የዓመቱ ምርጥ ወጣት ተጫዋች መባል አለበት ብሏል። ጄምስ በኦልትራፎርድ ያሳየው ብቃት የሚያስደንቅ ነበር። እኔ የወቅቱ የሊጉ ምርጥ ወጣት ተጫዋች ማን ነው ብትለኝ ጄምስ ነው እልሃለሁ። እሱ በቸልሲ ቡድን ውስጥ እጅግ አስፈላጊው ሰው ነው። በቡድን ውስጥ ሲጫወት ማየት ይናፍቃል ሲል ነው ሀሳቡን የሰጠው። በዊጋን በውሰት ሲጫወት ተመልክቼዋለሁ። በመሀል ተከላካይም በመሀል አማካይም መጫወት ይችላል። እሱ ሁለገብ ነው። በሁሉም ነገር የተሟላ ነው። ተጫዋቾችን አንድ ለአንድ አታሎ ማለፍም ጥሩ ይመስላል። በጊዜው ሂደት የቼልሲ ወሳኝ ተጫዋች እየሆነ መጥቷል። በብሔራዊ ቡድንም በቦታው ቋሚ እንደሚሆን አልጠራጠርም ብሏል። የባርሴሎናው ግብ ጠባቂ ከስብስብ ውጭ ተደርጓል። የጀርመን ብሔራዊ ቡድን በቀጣዩ ወር የኔሽንስ ሊግ ጨዋታ በሚያከናውንበት ስብስብ ውስጥ የባርሴሎና ጀርመናዊ ግብ ጠባቂ በስብስብ ውስጥ እንደማይካተት ተገልጿል። ማርክ አንድሬስ ቴር ስቴገን ጫና የነበረውን የውድድር ዓመት በማሳለፉ ለሃንስ ፍሊክ እረፍት እንደሚያስፈልገው በመግለጽ ከኔሽንስ ሊግ ስብስብ ውጭ መሆኑ ተረጋግጧል። የጀርመን ብሔራዊ ቡድን አሰልጣኝ ሃንሲ ፍሊክ ከተጫዋቹ ጋር እንግዲህ ከተነጋገሩ በኋላ ከውሳኔ ላይ መድረሳቸውም ተገልጿል። ካሪም ቤንዜማ ባሎንዶርን ማሸነፍ ይገባዋል ብለዋል ካርሎ አንቸሎቲ። የሪያል ማድሪዱ ጣሊያን አሰልጣኝ ካርሎ አንቸሎቲ ፈረንሳይ የፊት መስመር ተጫዋች ካሪም ቤንዜማ የባሎንዶር ሽልማት እንደሚገባው ገልጸዋል። አንቸሎቲ ሲናገሩ ፈረንሳዊ የፊት መስመር ተጫዋች ካሪም ቤንዜማ ባሎንዶርን ማሸነፍ ይገባዋል ሲሉ ለተጫዋቻቸው ያላቸውን ድጋፍ ገልጸዋል። ኢንተር የዩቬንቱስን ኮከብ ፓብሎ ዲባላን በነፃ ለማስፈረም ወሳኝ እርምጃዎችን ወስደዋል። የ28 ዓመቱ አርጀንቲና አጥቂ ፓብሎ ዲባላ በውድድር ዓመቱ መጨረሻ ዩቬንቱስን በነፃ ሊለቅ ነው። እንደ ጋዜታ ዴሎ ስፖርት ዘገባ ከሆነ ፓብሎ ዲባላ የወደፊቱ መዳረሻውን መርጧል። እናም በጣሊያን እግር ኳስ መጫወት መቀጠል ይፈልጋል። ዲባላ እንግዲህ ከማንቸስተር ዩናይትድና አትሌቲኮ ማድሪድ የቀረበለትን ጥያቄ ግምት ውስጥ በማስገባት ኢንተርን ቀጣዩ ቡድኑ አድርጎ መርጦታል። ሲሞኔ ኢንዛጊ በኢንተር ለዲባላ ወሳኝ ሚና መጫወት ይፈልጋል። ጁሴፔ ማሮታ ዝውውሩን እንግዲህ ለማጠናቀቅ የተቻለውን ሁሉ ያደርጋል ተብሏል። ዲባላ በ4 ዓመት ኮንትራት በ6 ሚሊዮን ዩሮ ዓመታዊ ደሞዝ ከቦነስ ጋር ለማግኘት ኢንተርን በነፃ ሊቀላቀል ነው ተብሏል። በአሁኑ ሰዓት በዩቬንቱስ ከ7 ሚሊዮን ዩሮ በላይ ገቢ ያገኛል። ጋዜታ ዴሎ ስፖርት ዝውውሩን አስመልክቶ ፓውሎ ዲባላ ከዩቬንቱስ ላይ የወሰደው የበቀል እርምጃ ሲል ገልጸውታል። ማንቸስተር ዩናይትድ የተመለከቱ ዜናዎቻችንን ማቅረብ ስንጀምር ፖርቱጋላዊ ኮከብ ክሪስቲያኖ ሮናልዶ በክረምቱ ማንቸስተር ዩናይትድን እንደሚለቅና ከብሬንትፎርድ ጋር በነበረው ጨዋታ ደጋፊዎችን ተሰናብቷል የሚሉ መረጃዎች እየተበራከቱ ይገኛሉ። አሁን ላይ እንግዲህ የስፖርታዊ መረጃዎች expert የሆነው ላውሪ ሀትዌል በዘገባው ላይ እንዳሰፈረው ከሆነ ሮናልዶ በቀጣዩ በኦልትራፎርድ እንደሚቆይና በአዲሱ አሰልጣኝ ኤሪክ ቴን ሃግ ስር የመስራት ፍላጎቱ እየጨመረ መሆኑን አሳውቋል።
በቅርብ ጊዜያት ውስጥም ከወኪሉ ሆርጌ ሜንዴዝ እና በዩናይትድ አመራሮች በኩል ውይይት ይኖራል ተብሎ እየተጠበቀ ይገኛል። በዩናይትድ ውስጥ አንዳንድ ጥርጣሬዎች አሉ፣ በተለይም በዶኒ ቫንደቤክ ዝውውር ዙሪያ። በተለይም ዩናይትድ እሱን ለማዘዋወር የወሰነበት ምክንያት አያክስ ዶኒ ቫንደቤክን በተመጣጣኝ ዋጋ ለገበያ ስላቀረበው እንጂ ከዩናይትድ አጨዋወት ጋር እንደሚጣጣም በቅርበት ሳይጠናና የዩናይትድ ስካውቶች እና አሰልጣኝ ኦሌ ጉናር ሶልሻየር ለሱ ሁነኛ ብቃቶች ሳይረዱ ዝውውር የተፈጸመ የሚል እሳቤ አለ። ለዚህም ይመስላል እንግዲህ ዶኒ ቫንደቤክ በዩናይትድ ይህን ያክል እድል ማግኘት የተሳነው ሲል ነው ዘ አትሌቲክ እየዘገበ የሚገኘው። ክሪስቲያኖ ሮናልዶ ኖርዊች ሲቲ ላይ ያስቆጠራት የማሸነፊያ የቅጣት ምት ጎል የማንቸስተር ዩናይትድ የሚያዝያ ወይም ኤፕሪል ወር ምርጥ ጎል ተብላ መመረጥ ችላለች። ማንቸስተር ዩናይትድ በቀጣይ የውድድር ዓመት በቻምፒየንስ ሊግ የማይጫወት ከሆነ የተጫዋቾቹን ደሞዝ ይቀንሳል ተብሏል። በተጫዋቾቹ በኮንትራት ውስጥ ካለው የደሞዝ ስምምነት 25% ደሞዝ እንደሚቀንስም መረጃዎች ወጥተዋል። ተጫዋቾቹ ደሞዙን አለመቀነስ ባይችሉ እንኳን ክለቡ ሊቀንስ ያቀደውን መጠን በምክንያትነት ለመቀነስ ከክለቡ ጋር መደራደር ይችላሉ ተብሏል። ራፋኤል ቫራን ኤሪክ ቴንሃግ ማንቸስተር ዩናይትድን እንግዲህ ወደ ቀደመ ማንነቱ መመለስ ይችላል ብሏል። በቻምፒየንስ ሊጉ ከአያክስ ጋር ተጫውቼ ነበር፣ ጥሩ ተጫውተው ነበር፣ አሸንፈውም አልፈው ነበረ። ከሱ ጋር ለመስራት በጉጉት እየጠበቅኩ ነው። ጥሩ ልምምድ አለው። በማንቸስተር ውስጥም ለመስራት ጥሩ ሰው ነው ብዬ አስባለሁ። እያሳለፍን ያለነው ወቅት የሚያበሳጭ ነው። እርግጥ ነው የተጠበቀውን ውጤት እያገኘን አይደለም። ቀጣዩ የውድድር ዓመት የተሻለ እንደሚሆን እጠብቃለሁ። ሁልጊዜ አዎንታዊ ነኝ። ጥሩ የቅድመ ውድድር ዘመን ካሳለፍን፣ ጥሩ ስራ ከሰራን ለቀጣይ ዓመት ለእያንዳንዱ ዋንጫ ለመታገል ዝግጁ መሆን እንደምንችል አምናለሁ ብሏል። የዩናይትድ ተጫዋች መሆን ልዩ ስሜት አለው። በፕሪሚየር ሊጉ መጫወት በጣም ያስደስታል። የመጀመሪያ ስራዬ መከላከል ነው። ግቦችን ማስቆጠር ከቻልኩ ለእኔ ጥሩ ነገር ነው ብሏል። በሜዳችን የመጨረሻ ጨዋታ በድል ማጠናቀቃችን ጥሩ ነው ሲል ነው ሀሳቡን የሰጠው። ሮይ ኪን ስለ ክሪስቲያኖ ሮናልዶ ነው ሀሳቡን የሰጠው። የክሪስቲያኖ ሮናልዶ ፊርማ ለአጭር ጊዜ ማስተባበያ ነበር፣ ደጋፊዎችን ለማሰብና ለማሊያ ሽያጭ ነበር። ነገር ግን በተቃራኒው እሱ ግቦችን አስቆጠረ። ማንቸስተር ዩናይትድ ከሮናልዶ የበለጠ ችግር አለበት። ሮናልዶ በሚያገባቸው ጎሎች፣ በሚያሳየው ብቃት በክለቡ ለመቆየት ዋስትና የሚሰጠው ይመስለኛል። ነገር ግን በሱ ዙሪያ ተጫዋቾችን ማምጣት አለባቸው። ሌሎች አጥቂዎች ሊያመጡ ግድ ነው። ሮናልዶን አቆይተህ በቦታው መፎካከር የተሻለ ይሆናል። ሮናልዶ አሁን 37 ዓመቱ ላይ ነው። ያ በእርግጥ ጥሩ አይደለም። ነገር ግን አሁንም ቢሆን ለእኔ ሮናልዶ በቡድኑ እንዲቆይ እፈልጋለሁ ሲል ነው ሀሳቡን የሰጠው። ስለምትጫወትበት መንገድ ወይም ከሳምንት ሳምንት ስለምትጫወትበት ነገር ልትነጋገር ትችላለህ። ነገር ግን ሮናልዶን የሚያክል ግብ አስቆጣሪ እንዴት ትለቃለህ? የእሱ መልቀቅ አይታየኝም ሲል ነው ሮይ ኪን ሀሳቡን የሰጠው። አርሰናልን ወደ ተመለከቱ ዜናዎቻችን በቀጥታ ስናመራ አርሰናል በቀጣይ ዓመት በሜዳው የሚለብሰውን ማሊያ May 19 ይፋ ያደርጋል። እናም በ May 22 ደግሞ ከኤቨርተን ጋር በሚያደርገው በዚህ ዓመት የውድድር ዓመት የመጨረሻ ጨዋታው ላይ ይለብሰዋል ተብሏል። እሁድ በፕሪሚየር ሊጉ ላለመውረድ የሚጫወተውን ሊድስ ዩናይትድን አርሰናል ኤምሬትስ በሚያስተናግድበት ጨዋታ ላይ የመሀል ዳኝነቱን ክሪስ ከቨናህ እንደሚመሩ ተረጋግጧል። በልምምድ ሜዳ የሚገኙት የአርሰናል ተጫዋቾች ግራኒት ዣካን የቡድኑ ትክክለኛ መሪና መደበኛ ያልሆነ አምበል አድርገው እንደሚቆጥሩት ዘ አትሌቲክ እየዘገበ ይገኛል። ሚኬል አርቴታ ኤዲ ኒኪቲያን ለማቆየት የመጨረሻ ሙከራ እንደሚያደርግ ዴይሊ ሜል ዘግቧል። ከዚህ በፊት አርሰናል ለማቆየት በተደጋጋሚ ቢሞክርም ኤዲ ኒኪቲያ በቂ የመሰለፍ እድል ማግኘት ስለሚፈልግ ሳያራዝም ጊዜያቶች ቢያልፉም አሁን የመጨረሻ ሙከራ እንደሚያደርግ ዴይሊ ሜል ዘግቧል። አርሰናል የባየር ሌቨርኩሰንን የክንፍ መስመር አጥቂ የሆነውን ሙሳ ዲያቢን ለማስፈረም ከፍተኛ ጥረት እያደረገ ነው። የ22 ዓመቱ ተጫዋች በዚህ የውድድር ዘመን ለጀርመኑ ክለብ ሌቨርኩሰን 16 ግቦችንና 13 አሲስቶችን ማስመዝገብ ችሏል። ባየር ሌቨርኩሰን ከተጫዋቹ 75 ሚሊዮን ዩሮ ይፈልጋል ሲል ስፖርት ቢልድ ነው እየዘገበ የሚገኘው። አርሰናል በቅድመ የውድድር ዓመት ዝግጅት ጨዋታዎች በዩኤስኤ ያደርጋል ተብሏል። ጨዋታዎቹም ከኤቨርተን ሐምሌ 16፣ ከኦርላንዶ ሲቲ ሐምሌ 20 እና ከቸልሲ ጋር ሐምሌ 23 ላይ እንደሚያደርግ ነው እየተገለጸ የሚገኘው። በዚህ ወቅትም እንግዲህ አርሰናሎች በ2022/23 የውድድር ዓመት ከሜዳቸው ውጭ የሚለብሱትን ማሊያ የሚጠቀሙ ይሆናል ተብሏል። አርሰናል ማንቸስተር ሲቲንና ሊቨርፑልን መፎካከር ይችላል ሲል የቀድሞ መድፈኛ አድሬስ ሊምፐር ሀሳቡን ሰጥቷል። አርሰናል በዚህ የውድድር ዓመት ቻምፒየንስ ሊግ የሚያሳትፈውን ቦታ ይዞ ካጠናቀቀና ቀጣይ ዓመት አጥቂ ቦታ ላይ መሀል ላይ ቡድኑን ተጫዋቾችን ካጠናከረ በቀጣዩ 2 ዓመታት ላይ ሲቲንና ሊቨርፑልን መፎካከር ይችላል ብለዋል። የሜክሲኮ ክለብ ቺቫስ አርጀንቲናን የቀድሞ የሊድስ ዩናይትድ አሰልጣኝ ማርሴሎ ቢየልሳን አዲሱ አሰልጣኝ አድርጎ ለመሾም ከአሰልጣኙ ጋር ንግግር መጀመሩ ተገልጿል። ማርሴሎ ቢየልሳና ረዳቶቹ ምላሻቸውን ከማሳወቃቸው በፊት ቺቫስ የአርጀንቲናን አሰልጣኝ ፍልስፍና ለመተግበር የሚሆን አቅም እንዳለው ጥልቅ የቪዲዮ ትንተና በመስራት ላይ እንደሚገኙም ተገልጿል። ቶትንሃም የማበረታቻ ሽልማት ሊሰጥ ነው። የሰሜን ለንደኑ ክለብ ቶትንሃም በዘንድሮ ውድድር ዓመት ለአውሮፓ ቻምፒየንስ ሊግ የሚያሳትፋቸውን ስፍራ ይዘው ካጠናቀቁ ለተጫዋቾቻቸውና አሰልጣኞቻቸው የማበረታቻ ሽልማት እንደሚሰጡ ገልጸዋል። ቶትንሃም እስከ አራተኛ ደረጃን ይዞ ካጠናቀቀ ተጫዋቾቹ 3.5 ሚሊየን ፓውንድ እንዲሁም አንቶኒዮ ኮንቴና ረዳቶቻቸው 2 ሚሊየን ፓውንድ የማበረታቻ ሽልማት ከክለቡ እንደሚበረከትላቸው ተዘግቧል። የ1998ቱን የዓለም ዋንጫ ፈረንሳይ ማሸነፉ የሚታወስ ሲሆን በዚህ ብሔራዊ ቡድን ውስጥ አይረሴ ከሚባሉ ተጫዋቾች ተጫውቶ ማሳለፋቸው ይታወሳል። ለአብነት ያክል ዚነዲን ዚዳን፣ ቲየሪ ሄንሪ፣ ሮበርት ፒሬስ፣ ፋቢያን ባርቴዝ፣ ዲዲዬ ዴሾ፣ ኢማኑኤል ፔቲት፣ ፓትሪስ ቪዬራ፣ ዴቪድ ትሬዜጎ ተጠቃሾቹ ናቸው። በፈረንሳይ ውስጥ የ2022 የእግር ኳስ ተጫዋቾች ክረምትና የጥር የዝውውር መስኮት የሚከፈትበትና የሚዘጋበት ቀን ይፋ ተደርጓል። በፈረንሳይ የክረምት የዝውውር መስኮት ሰኔ 3 ተከፍቶ ነሐሴ 26 የሚዘጋ ሲሆን የጥር የዝውውር መስኮት ከታህሳስ 23 እስከ ጥር 23 ድረስ እንደሚቆይ ተገልጿል። በ1986ቱ የዓለም ዋንጫ ላይ ዲዬጎ ማራዶና እንግሊዝ ላይ በተለምዶ የፈጣሪ እጅ ተብሎ የሚጠራውን ግብ ካስቆጠረ በኋላ ስቲቭ ሆጅ ከተሰኘ እንግሊዝ ተጫዋች ጋር ማሊያ ተለዋውጦ ነበር። ስቲቭ ሆጅ ማሊያውን በወርሃ ጥቅምት ለጨረታ ካቀረበ በኋላ ትላንትና እንግዲህ የዲዬጎ ማራዶና ማሊያ 8.8 ሚሊዮን ዩሮ በመሸጥ የዓለማችን ውዱ ማሊያ መሆኑ ተገልጿል። የጣሊያን ሚዲያ እንደዘገበው ከሆነ የናፖሊው ተከላካይ ካሊዶ ኩሉባሊ የባርሴሎና ተከላካይ መስመሩን ለማጠናከር ቅድሚያ የሚሰጠው ሲሆን ሁለቱ ወገኖች ላይ የ5 ዓመት ኮንትራት ለመፈራረም የመጨረሻ ስምምነት ላይ መድረሳቸውም ተነግሯል። ሜሪህ ደሜሪያል በአትላንታ ይቆያል ተብሏል። አታላንታ የ24 ዓመቱን ተከላካይ የሜሪህ ዴሜሪያልን ኮንትራት ቋሚ ያደርጋሉ። በ2021 ክረምት ሜሪ ዴሜሪያል በውሰት የዝውውር አንቀጽ አታላንታን ከዩቬንቱስ ተቀላቅሏል። እንደ ሮሚዮ አግሬስቲ ገለጻ አታላንታ የሜሪ ዴሜሪያል የግዢ አንቀጽ እንደሚጠቀምና ለዩቬንቱስ 20 ሚሊዮን ዩሮ እንደሚከፍል ገልጿል። ሆኖም አታላንታ ወደ ቻምፒየንስ ሊግ ባለመግባቱ ምክንያት የዴሜሪያል የጉርሻ አንቀጾች አይፈጸሙም እና ዩቬንቱስ ከመጀመሪያው ስምምነት ያነሰ ገንዘብ ያገኛሉ። የዩቬንቱስ ካፕቴን ጆርጂዮ ኬሊኒ ክለቡን ሊለቅ እንደሚችል የታወቀ ሲሆን የሜሪ ዴሜሪያል ሽያጭ የ37 ዓመቱን የቼሊኒ ተተኪ ለማገዝም ሊያገለግል ይችላል ተብሏል። የጣሊያን ሴሪኤ የወሩ ምርጥ ተጫዋች እንግዲህ ይፋ ተደርገዋል። የኢንተር ሚላኖ ማርሴሎ ብሮዞቪች የወርሃ ሚያዝያ የጣሊያን ሴሪኤ የወሩ ምርጥ ተጫዋች ተብሏል። ብሮዞቪች የሲሞን ኢንዛጊ ቡድንን ዋና ምሰሶች አንዱ ሲሆን በእግር ኳስ ሕይወቱ ከፍተኛ ዓመታት እያሳለፈ ይገኛል። ብሮዞቪች በ2021-22 ሴሪኤ season ሁለት ግቦችን አስቆጥሯል። ሁለቱንም በኤፕሪል ወር በሮማና ስፔዚያ ላይ ነው ማድረግ የቻለው። በሚያዝያ ወር ኢንተር አራት ድልና አንድ ሽንፈትን ያስመዘገበ ሲሆን ማርሴሎ ብሮዞቪች በዩቬንቱስ፣ በሮማ፣ በስፔዚያና ሄላስ ቬሮና ላይ ለነበረው ድል ቁልፍ ሚና ተጫውቷል። ብሮዞቪች በቅርቡ ከኢንተር ጋር ያለውን ኮንትራት እስከ ሰኔ 2026 አራዝሟል። ቪክተር ኦዝሚኔ በፓሪስ ሳን ዠርሜን የኬሊያን ምባፔ ምትክ ሊሆን ከሚችሉ ዝርዝር ውስጥ ተካቷል። ጂያንሉካ ዲማርዚዮ እንደዘገበው ከሆነ ቪክተር ኦዝሚኔ ኪሊያን ምባፔ ፓሪስ ሰን ዠርሜንን የሚለቅ ከሆነ ክለቡ ሊተካቸው የሚችላቸው አንዱ ነው ተብሏል። ናፖሊ ኦዝሚኔን ከሊል በ2020 ክረምት አስፈርሟል። ናፖሊ አጥቂውን ከ100 ሚሊዮን ዩሮ ባነሰ ዋጋ አይሸጥም። አርሰናልና ኒውካስልም ኦዝሚኔህን እየተከታተሉ የሚገኙ ቡድኖች ናቸው። በዚህ ዓመት መጀመሪያ ላይ ኒውካስል ኦዝሚኔህን ለማስፈረም ጥረት አድርጓል። ናፖሊ ግን ለመደራደር ፈቃደኛ አልሆነም። የማንቸስተር ዩናይትዱ የእግር ኳስ ድርድር ዳይሬክተር ማት ጀጅ በክረምቱ ክለቡን ሊለቅ ነው ተብሏል። ራልፍ ራንግኒክ የዝውውር ኢላማዎችን በተመለከተ አስተያየቱን ከወዲሁ አካፍሏል። ነገር ግን የመጨረሻ ውሳኔዎች በሚቀጥሉት ሳምንታት በኤሪክ ቴንሃግ ይተላለፋሉ ተብሏል። ባርሴሎና የሰርጂ ሮቤርቶን ኮንትራት በማደስ እስከ ሰኔ 2023 ድረስ የሚያቆየውን አዲስ ስምምነት በመጪዎቹ ቀናት ይፈርማል ተብሏል። ሂደቱ ላይ የመጨረሻ ጥቃቅን ጉዳይ ብቻ ነው የሚቀረው። ከዚያም ይፋዊ መግለጫ በቅርቡ ይሰጣል ተብሏል። ባርሴሎናዎች ለአዳማ ትራውሬ የ30 ሚሊዮን ዩሮ ለግዢ አማራጭ የመክፈል ፍላጎት የላቸውም። እሱን ለማቆየት ብቸኛው መንገድ ከወልቭስ ጋር በሚደረገው ድርድር ውስጥ ምንም ገንዘብ ሳይጨምር ተጫዋቹን የመለዋወጥ ስምምነት በሚለው ነው። ስለዚህ አዳማ ወደ ወልቭስ ተመልሶ ሊሄድ የሚችልበትም እድል እንዳለ ነው ፋብሪዚዮ ሮማኖ እየዘገበ የሚገኘው። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከአዲስ ስፖርት ነበርኩኝ። ወዳችኋለሁ። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ።